ሁለተኛው የዓለም ጦርነት ያደረሰውን የሕይወትና የንብረት ውድመት ያየና በጦርነቱ የተሳተፈ ሀገርና ሕዝብ ቢያንስ በጥቂት ዓመታት ውስጥ ወደ ሌላ የእልቂት ጦርነት ይገባል ብሎ በጊዜው ለመገመት ይከብዳል። ነገር ግን ያ አስከፊ ዓለም አቀፍ ጦርነት አብቅቶ ብዙም ሳይቆይ ነበር በምስራቅ እስያ በሚገኘው የኮሪያ ልሳነ ምድር ብዙ ያጋደለውና የጊዜው የዓለም ሀያላንን እንደገና በሁለት ጎራ ከፍሎ ያፋለመው የኮሪያ ጦርነት የጀመረው። እንደ አውሮፓውያን አቆጣጠር 1950 ራሷን በደንብ ስታዘጋጅ የቆየችው ሰሜን ኮሪያ በድንገት በደቡብ ኮሪያ ላይ በፈጸመችው ወረራ በታሪክ ከሚጠቀሱት ትልልቅ ጦርነቶች አንዱ የሆነው የኮሪያ ጦርነት ተጀመረ። የቀድሞ ሶቪየት ኅብረትና ምዕራባውያኑ የእንግሊዝና የአሜሪካ ቡድን በርዕዮተ ዓለም ፈጽሞ የተለያዩና አንዳቸው አንዳቸውን እንደ አጥፊ የሚቆጥሩ ቢሆኑም በሁለተኛው የዓለም ጦርነት በአንድ ጎራ ሆነው ነበር የተዋጉት። ምክንያቱም የአዶልፍ ሂትለር ናዚ ጀርመን ኃይል ጦር ሰብቆ የተነሳው በሁለቱም ላይ ነበረና የጋራ ጠላታቸው የናዚ ጀርመን ቡድንን ለመዋጋትና ለመደምሰስ መተባበራቸው የግድ ነበር። የአዶልፍ ሂትለር ዓላማ ከሽፎ የናዚ ጀርመን ቡድን በወረራ የያዛቸውን ሀገራትና አካባቢዎች እየለቀቀ ነፃ እየወጡ ሲመጡ ግን ሁለቱም የየራሳቸውን ሥራ እየሰሩ ነበር የሚሄዱት። ነፃ ያወጧቸው ቦታዎች ወይም ሀገራትን የየራሳቸውን ርዕዮተ ዓለም በማስረጽ በራሳቸው ቅኝት ያደራጇቸው ነበር። በእንግሊዝና አሜሪካ ቡድን ነፃ የወጡ አካባቢዎች ወይም ሀገራት በካፒታሊስት ርዕዮተ ዓለም እንዲቃኙና እንዲደራጁ ተደረጉ። በሶሻሊስቷ ሶቪየት ኅብረት ነፃ የወጡት ደግሞ የእርሷን ርዕዮተ ዓለም ተቀብለው በዚሁ ርዕዮተ ዓለማዊ ቅኝት እየተደራጁ ቀጠሉ። ይህ የሁለቱ ጎራ መለያየት አንድ የነበረን ሀገር ሁለት እስከ መክፈል አድርሷል። በዚህ ምክንያት ነው ጀርመን ምዕራብና ምስራቅ ተብላ፣ ኮሪያም ሰሜንና ደቡብ ተብላ የተከፈሉት። የሶሻሊዝምን መክሰም ተከትሎ ጀርመን እንደገና መዋሃድ ብትችልም ኮሪያ እስከ ዛሬም እንደተከፈለች ቀጥላለች። ከሁለተኛ የዓለም ጦርነት በፊት የኮሪያ ልሳነ ምድር በጃፓን ቁጥጥር ስር ነበር። ጃፓን ከ35 ዓመታት ላላነሰ ጊዜ ገዝተዋለች። በሁለተኛው የዓለም ጦርነት ጃፓን የናዚ ጀርመን አጋር ነበረች። ከአውሮፓ ውጪ ከነበሩት የሁለተኛው የዓለም ጦርነት ውጊያዎች አንዱ ይኸው ከጃፓን ጋር የነበረው ጦርነት ነበር። በደቡብ ምስራቅ እስያ በነበረው ሰፊ ጦርነት የአካባቢው በርካታ ደሴቶችን ጨምሮ ደቡቡ የኮሪያ ልሳነ ምድር በአሜሪካ ጦር ከጃፓን ነፃ ወጣ። ሰሜኑ የኮሪያ ክፍል ደግሞ በሶቪየት ኅብረት ጦር ነበር ነፃ የወጣው። ሁለቱም ነፃ የወጡትን ግዛት በየራሳቸው ርዕዮተ ዓለም እያደራጁ መልሶ ማቋቋሙን ሰሩ። ሀገሪቱ እሁለት ተከፍላ እንድትቀጥል በሁለቱም በኩል ፍላጎት አልነበረም። ነገር ግን ከተዋሃዱ በኋላ የኔን ርዕዮተ ዓለም መከተል የግድ ነው የሚለው የሁለቱም ግትር አቋም እየተራራቁ እንዲሄዱና ሁለት ተከፍለው እንዲቀሩ አደረገ። ሶቪየት ኅብረት በተቆጣጠረችው ሰሜን ኮሪያ ሶሻሊስታዊ ስርዓትና መንግስት መሰረተች። አሜሪካም በተቆጣጠረችው ደቡብ ኮሪያ ካፒታሊስታዊ ስርዓትና መንግስትን መሰረተች። ሰሜኑ Democratic Republic of Korea ሲባል ደቡቡ Republic of Korea ተባለ። ሁለቱን ኮሪያዎች 38ኛ parallel በሚል የሚታወቀው 38 ዲግሪ ሰሜን ኬክሮስ የሚያልፍበት ሐሳባዊ መስመር ይለያቸዋል። መስመሩ በሁለተኛው የዓለም ጦርነት ማብቂያ በዩናይትድ ስቴትስ ወታደራዊ ዕቅድ አውጪዎች በፖትስዳም በተደረገ ኮንፈረንስ ተመርጦ መበየኑ ይነገራል። በአሜሪካና በሶቪየት ኅብረት መካከል ያለው ልዩነት እየተካረረ ሲመጣ የሁለቱ ኮሪያዎች መለያየት እየሰፋ ሄደ።
Syngman Rhee wanted to govern not just South Korea, but the entire peninsula. He wanted to unite North and South.
ሲግማን ሪ ማስተዳደር የሚፈልገው ደቡብ ኮሪያን ብቻ ሳይሆን አጠቃላይ ልሳነ ምድሩን ነበረ። ሰሜኑንም ደቡብንም በካፒታሊስት ስርዓት ስር ማዋሃድ ይፈልግ ነበር። በሰሜን በኩል የእርሱ ተቃራኒ ቀንደኛ ጠላቱ ኪም ኢልሱንግ በበኩሉ ልሳነ ምድሩን ማዋሃድ ይፈልጋል። ነገር ግን ማዋሃድ የሚፈልገው በኮሚኒዝም መፈክር ስር ነበር። እያንዳንዳቸው የተዋሃደች ኮሪያን በየራሳቸው አመራር ስር ያልሙ ነበር።
ነገር ግን አንዳቸውም በዚህ ላይ ምንም አላደረጉም። ልክ ሰኔ 25 1950 10 ሰዓት ሌሊት ላይ ያለምንም ማስጠንቀቂያ ሰሜን ኮሪያ ደቡብ ኮሪያን እስክትወር ድረስ።
Invaded the South.
በአውሮፓውያኑ ሰኔ 25 1950 ቁጥሩ 75,000 የሚሆን የሰሜን ኮሪያ ጦር በሁለቱ ሀገራት መካከል የተወሰነውን ድንበር 38ኛ ሰሜን ኬክሮስን ተሻግሮ በድንገት ወረራ በመፈጸም የደቡብ ኮሪያንና የአሜሪካን ኃይል አስደነገጠ።
In just 48 hours, the communist soldiers were poised to attack the South Korean capital, Seoul.
የኮሚኒስቶቹ ወታደሮች የደቡብ ኮሪያን ዋና ከተማ ሶውልን ለማጥቃት የወሰደባቸው 48 ሰዓት ብቻ ነበረ። ሶውል በደቡብ ኮሪያ ዘውድ ውስጥ ጌጥ ነች። የሰሜን ኮሪያ ጦር የፈጸመባት ጥቃት ፈጣንና እርግጠኛ ነበር።
And certain.
ይህ ወታደራዊ ወረራ በቀዝቃዛው ጦርነት የመጀመሪያው ወታደራዊ ጦርነት ነበር። ይህ የእርስ በርስ ጦርነት ከመጀመሩ በፊት የሶቪየት ኅብረትና የዩናይትድ ስቴትስ ኃይሎች ከያዟቸው ቀጠናዎች ለቀው ወጥተዋል። ነገር ግን ለጦርነቱ መነሳት ቅድመ ሁኔታዎችን መሰረት በመጣል የራሳቸው ሚና ነበራቸው።
Even though we fired our guns at them, the tanks
በመሳሪያዎቻችን ብንተኩስባቸውም ታንኮቹ በምንም አይነት ሊጎዱ አልቻሉም። ልናወድማቸው አልቻልንም ነበር። ጠላቶቻችንን መቋቋም አልቻልንም። አስፈሪ ነበር።
Was terrifying.
በደቡብ ኮሪያ የነበሩ ሶሻሊስት ሽምቅ ተዋጊዎች በደቡብ ኮሪያና በዩናይትድ ስቴትስ ጦር በደረሰባቸው ጥቃት እንደ አውሮፓውያን አቆጣጠር በ1949 ቁጥራቸው ከ5000 ወደ 1000 አሽቆለቆለ። የሰሜን ኮሪያው መሪ ኪም ኢል ሱንግ በደቡብ ኮሪያ አመፁ ተስፋፍቶ የደቡብ ኮሪያውን ጦር ያዳክመዋል፣ ሰሜን ኮሪያ ወረራ ስትፈጽም በለስ ይቀናትና ሰፊ ተቀባይነትም ታገኛለች የሚል እምነት ነበራቸው። በመሆኑም የሶቪየት ኅብረቱን ጆሴፍ ስታሊንን ድጋፍ ጠየቁ። በመጀመሪያ ላይ ስታሊን ጦርነት እንዲጀመር አልፈለገም ነበር። ምክንያቱም በቻይና የእርስ በርስ ጦርነቱ እልባት አላገኘም ነበርና። ከዚህ ሌላ የአሜሪካ ጦር ከደቡብ ኮሪያ ሙሉ ለሙሉ እግሩን ነቅሎ አልወጣም ነበር። እንደ አውሮፓውያን አቆጣጠር በ1950 የጸደይ ወቅት የቻይናው የማኦ ዜዱንግ ሶሻሊስት ኃይል ሙሉ ለሙሉ አሸንፎ የቻይና ሁኔታ አስተማማኝ ሆነ። የአሜሪካም ኃይል ከደቡብ ኮሪያ ወጣ። ሶቪየት ኅብረትም የመጀመሪያ ኒኩሌር ቦምቧን በማፈንዳትና በማሳካት የአሜሪካን የኒኩሌር ጦር መሳሪያ ብቸኛ የበላይነት ተገዳደረች። ከዚህ በተጨማሪ በቻይና የኮሚኒስቶችን የበላይነት ማግኘትን ለመግታት አሜሪካ በቀጥታ ጣልቃ አለመግባቷ ለጆሴፍ ስታሊን የልብ ልብ ሰጠው። በቻይና ይህን ያህል ቸልተኛ ከሆነች በአንጻራዊነት አነስተኛ ስትራቴጂካዊ ጠቀሜታ ላላት ደቡብ ኮሪያም የተለየ ትኩረት አትሰጥም የሚል እምነት አሳደረበት። በመሆኑም ስታሊን ለእስያ ሰፊ ትኩረት በመስጠት የነበራቸውን የሲኖ ሶቪየት የመደጋገፍና የወዳጅነት ስምምነትን መሰረት በማድረግ ለቻይና ኢኮኖሚያዊና ወታደራዊ ድጋፍ ማድረግ ጀመረ። በዚሁ በ1950 የጸደይ ወቅት ጆሴፍ ስታሊን ሰሜን ኮሪያ በደቡብ ኮሪያ ላይ ወረራ እንድትጀምር ለመሪዋ ለኪም ኢልሱንግ ፈቀደ። አስፈላጊ ሆኖ ከተገኘ የቻይናው የማኦ መንግስት ለሰሜን ኮሪያ የማጠናከሪያ ድጋፍ እንዲሰጥ ይደረጋል። ይህ ደግሞ ኮሪያን ዳግም ለማዋሃድና አንድ ለማድረግ ላቀደው ለሰሜን ኮሪያው ኪም ኢል ሱንግ መንግስት ትልቅ መተማመንን ፈጠረ። ጆሴፍ ስታሊን ሶቪየት ኅብረት በቀጥታ ከዩናይትድ ስቴትስ ጋር ፊት ለፊት መግጠም ስለማትፈልግ በሁሉም መልኩ በተዘዋዋሪ ትደግፋለች እንጂ ኃይሏን በማስገባት ጣልቃ አትገባም በሚል አስቀድሞ ለኪም ኢል ሱንግ ግልጽ አድርጓል። ማኦ አሜሪካ ጣልቃ ልትገባ ትችላለች የሚል ስጋት ቢኖረውም ሰሜን ኮሪያን ለመርዳት ተስማማ። ቻይና ሶቪየት ኅብረት ቃል የገባችላትን የኢኮኖሚና ወታደራዊ ድጋፍ በእጅጉ ትፈልገዋለች። የማኦን ማረጋገጫ ያገኘችው ሰሜን ኮሪያ ለወረራው ቅድመ ዝግጅቷን አጧጧፈች። እናም በአውሮፓውያኑ ሰኔ 25 1950 በድንገት ወረራ በመጀመር ለጦርነት ያልተዘጋጀችውን ደቡብ ኮሪያን አስደነገጠች። በዚህ ወቅት ሁለቱ ኮሪያዎች ሰፊ የኃይል ልዩነት ነበራቸው። ሰሜን ኮሪያ ለወረራው በደንብ ተዘጋጅታለች። እስከ 200 ሺህ የሚደርስ ጦር አደራጅታለች። በዚህ ላይ በቻይና የእርስ በርስ ጦርነት የተሳተፉ በሺህ የሚቆጠሩ ተዋጊዎችም በተጨማሪነት አሉ። እስከ 280 የሚደርሱ ታንኮችና 210 ገደማ አውሮፕላኖች አዘጋጅታለች። በሌላ በኩል ደቡብ ኮሪያ ያላት ጦር ከ98 ሺህ አይበልጥም። ምንም አይነት ታንክ አልነበራትም። ያሏት አውሮፕላኖች 22 ብቻ ነበሩ። ይህ ከፍተኛ የኃይል ልዩነት ሰሜን ኮሪያ በቀላሉ ደቡብ ኮሪያን አሸንፋ መቆጣጠር እንደምትችል ቅድሚያ ግምት አሰጥቷል። የሰሜን ኮሪያ ጦር በደቡብ ኮሪያ ለጊዜው መከላከል ቢገጥመውም በመካከላቸው ያለውን 38ኛ parallel ወሰንን መሻገር ብቻ ሳይሆን ዋና ከተማዋን ሴውልን ተቆጣጥሮ ወደ ደቡብ መገስገስ ቀጠለ። የደቡብ ኮሪያ ጦርም እየተሸነፈ ማፈግፈጉን ቀጠለ። በዚህ የተነሳ የደቡብ ኮሪያ ባለሥልጣናት በደቡብ ኮሪያ ያሉ ኮሙኒስቶች ሁሉ እየታደኑ እንዲገደሉ አዘዙ። እናም እስከ 200 ሺህ የሚገመቱ ዜጎች ሕይወታቸው አለፈ። የደቡብ ኮሪያ ጦር ያለው ተስፋ የአሜሪካ ጣልቃ መግባት ብቻ ነበር። አሜሪካ በቀጥታ ጣልቃ ለመግባት ፈጥና አልወሰነችም። ምክንያቱም በዚህ ጦርነት ምክንያት ከሶቪየት ኅብረትና ከቻይና ጋር ፊት ለፊት በመላተም ሌላ የከፋ ሦስተኛውን የዓለም ጦርነትን ማስነሳት አልፈለገችም ነበር። ከዚህ የተነሳ ከጀርመን ወይም ከጃፓን አስፈላጊነት አንጻር ሲታይ የኮሪያ አስፈላጊነት ትልቅ ሆኖ አልታያትም። በኋላ ግን የሙሉ ኮሪያ ኮሚኒስት መሆን ለጃፓን ከሚኖረው ስጋትና አሜሪካ አጋሮቿን አለመደገፏ በሚፈጥረው ተጽዕኖ ምክንያት ጣልቃ መግባቱ አልቀረም። ሶቪየት ኅብረት ባትቀበለውም ወረራው በተባበሩት መንግስታትም ተወገዘ።
The Americans took the lead in persuading the United Nations to go to the defense of South
አሜሪካውያን ደቡብ ኮሪያን ለመታደግ የሚደረገውን የተባበሩት መንግስታት ዘመቻ በማነሳሳቱና በመምራቱም ኃላፊነቱን ወሰዱ። ሶቪየት ህብረት ይህንን ሐሳብ ድምፅን በድምፅ ትሽረው ነበር። ነገር ግን በዚያ አልነበረችም። ሶቪየት ህብረት ባልነበረችበት ሁኔታ ውሳኔው ተወሰነ። የተባበሩት መንግስታት ለመጀመሪያ ጊዜ ጦርነት ውስጥ ገባ።
Was going to war.
አሜሪካ ቀስ በቀስ ኃይሏን ማስገባት ብትቀጥልም የሰሜን ኮሪያ ጦር ማሸነፉንና ወደ ደቡብ መግፋቱን መግታት አልተቻለም። የተባበሩት መንግስታት አባል ሀገራት ጦር በማዋጣት በአሜሪካ አዝማችነት ጦርነቱን ተቀላቀሉ። ዩናይትድ ኪንግደም፣ ካናዳ፣ ቱርክ፣ አውስትራሊያ፣ ህንድ፣ ዴንማርክ፣ ፈረንሳይ፣ ጣሊያንና ሌሎችም ነበሩ። ከአፍሪካም የደቡብ አፍሪካና የኢትዮጵያ ጦር ተሳታፊ ነበሩ።
Within days, Allied troops began to flood into South Korea.
በቀናት ውስጥ የቃል ኪዳን ወታደሮች ወደ ደቡብ ኮሪያ ጎረፉ። ከተባበሩት መንግስታት ጦር ደቡብ ኮሪያ በመድረስ የአሜሪካ ሰራዊት የመጀመሪያ ነበር። ጃፓን አቅራቢያ ከነበረ ቤዛቸው ተነስተው በመርከብ በመምጣት።
From their bases in nearby Japan.
በአጠቃላይ በተባበሩት መንግስታት ስር እስከ 21 ሀገራት ደቡብ ኮሪያን ለመደገፍ ተሰልፈዋል።
To Korea to support the UN cause, Ethiopia
በኮሪያ የተባበሩት መንግስታትን ለማገዝ ኢትዮጵያ አንድ ባታሊዮን ወታደሮቿን ላከች። ከሌሎች ተቀያሪ ሶስት ሀገራት ሰዎች ጋር በደረሱ ጊዜ ኮሪያውያን ሰላምታ ይሰጧቸው ነበር። የጦር መሳሪያ የታጠቁትን ወንድም ወታደሮችን አቀባበል ያደረጉላቸው የኮሪያው ፕሬዝዳንት ራሳቸው ሲግማን ትሪ ነበሩ።
President of Korea, Syngman Rhee.
በዚህ ጦርነት የተሳተፈው የኢትዮጵያው ቃኘው ሻለቃ አስገራሚ ገድል መፈጸሙም ይነገርለታል። ቃኘው ሻለቃ 238 በሚሆኑ ውጊያዎች የተሳተፈ ቢሆንም አንድም አባል አልተማረከበትም።
አርቲስት የሃምሳ አለቃ ሸዋንዳኝ ወልደየስ እባላለሁ። እኔ እንግዲህ የክብር ዘበኛ ሰራዊት አባል ነበርኩ በዘመኑ በኃይለ ሥላሴ ዘመነ መንግስት። ለመዝመት ስንመረጥ ሹካ ማንኪያ ቀርቦ አባ ሁሉ ተምረናል በዛን ጊዜ። እና ሰራዊቱ አንድ ትዝ የሚለኝ ነገር ምንድን ነው? መርከብ ላይ ስንጓዝ ግሪኮች አሉ፣ ቱርኮች አሉ ከኛ ጋር የሚጓዙ። ጦር ሜዳ ስንገባ ምርኮኛ ሲማረክ ኢትዮጵያ አንድ ምርኮኛ እንኳን የላትም። በምንም መንገድ አንድ ኢትዮጵያዊ ማርኮ የመጣ የጠላት ወታደር ጀነራል ማዕረግ ይሸለማል ተብሎ ታውጇል በሀገራቸው። እኛን ከነነፍሳችን ማርኮ ለመውሰድ ታገሉ። እዛው እኛ ጋር ይቀራሉ። በቃ ወደ ሀገራቸውም አይመለሱም። በጣም ጠንካራ ወታደር ነው። ወታደሩ የተማረ ነው። መጀመሪያ ከእንግሊዝ ነው ትምህርት የመጣው፣ ከዛ ስዊድን፣ ከዛ ህንድ ያስተማረው ሰራዊት ነው። ከእኛ ጋር እኩል ሊሆኑ አልቻሉም።
ሌላው ቀርቶ የቆሰሉና የሞቱ አባላቱም ጭምር በጠላት እጅ አይወድቁም ነበር። ችግር የገጠማቸውን አባሎቻቸውን በጠላት እጅ ሳይገቡ በማውጣትና ከግንባር በማራቅ አቅማቸው ከሌሎች ይለዩ ነበር። በመሆኑም በተቃራኒው የሰሜን ኮሪያ ወታደሮች ዘንድ super human ማለትም ከሌላው የሰው ልጅ የላቁ ይሏቸው እንደነበር ይነገራል። ቃኘው ሻለቃ ያስመዘገበው ዝናና ክብር ገና በመጀመሪያው የኢትዮጵያ ጦር ዓለም አቀፋዊ ተሳትፎ ለአገሪቱ ሰራዊት መልካም ስም መገንባትን አስችሏል።
United Nations forces were
የተባበሩት መንግስታት ኃይል ተከበበ። ሙሉ ለሙሉ ከኮሪያ ለቆ የመውጣት አደጋ ውስጥም ገባ።
together.
We had equipment left over from World War II, most of which had been in a warehouse.
ከሁለተኛው የዓለም ጦርነት የተረፉ መሳሪያዎች ነበሩን። አብዛኛዎቹ በሆነ ቦታ መጋዘን ውስጥ የነበሩ ናቸው። ሊጠገኑ ከሚችሉት አንስቶ ሁሉም ነገራቸው ቅርጽ አልባ ሆነው የሉም እስከሚባሉት ድረስ። በጦርነት ውስጥ ለመዋጋት ዝግጁ አልነበርንም።
Not ready to fight a war.
ቢዘገይም የኋላ ኋላ በደንብ መደራጀትና ኃይሉን ማጠናከር የቻለው የደቡብ ኮሪያ ኃይል ወረራውን መቀልበስ ጀመረ። ሙሉ ለሙሉ ደቡብ ኮሪያን ሊቆጣጠር ጥቂት ቀርቶት የነበረው የሰሜን ኮሪያ ጦር ማፈግፈግና ወደ ሰሜን መልቀቅ ጀመረ። በዩናይትድ ስቴትስ የሚመራው የህብረቱ ኃይል ደቡብ ኮሪያን ነፃ ማውጣት ብቻ ሳይሆን ሰሜን ኮሪያን ማጥለቅለቅ ጀመረ።
Word went around that MacArthur had even promised his troops would be home by Christmas.
ማካርተር እየተዟዟረ ለወታደሮቹ በአንድ ወር ውስጥ ተጠናቆ ለገና በዓል ቤታችሁ ናችሁ እያለ ቃል ይገባም ነበር። ነገር ግን የእርሱ ሰዎች ወደ ሰሜን በሚያደርጓት በእያንዳንዷ እርምጃ ግስጋሴ የተኛውን ድራጎን እንዲነሳ እያስፈራሩትም ነበር። የማካርተር ወታደሮች ሰሜን ኮሪያንና ኮሚኒስት ቻይናን ወደሚያዋስነው የያሌ ወንዝ በፍጥነት እየቀረቡ ነው።
Communist China.
የሰሜን ኮሪያ ጦር ሙሉ ለሙሉ ሊደመሰስ ሲቃረብ ቻይና ሙሉ ለሙሉ ጦርነቱን ተቀላቀለች።
The vast armies of China had joined the war.
በጣም ብዙ የቻይና ጦር ጦርነቱን ተቀላቀለ። ከሞላ ጎደል በአንድ ሌሊት ውስጥ የተባበሩት መንግስታት ኃይሎች ከሌላ የተለየ ጦር ጋር ተጋጠሙ።
Very different enemy.
ቻይና ሰሜን ኮሪያን ደግፋ በሙሉ ኃይሏ ጦርነቱን መቀላቀሏ እንደገና የህብረቱን ድል ቀለበሰው። ደቡብ ኮሪያ በድጋሚ ልትያዝ መሆኑ ስጋት የገባቸው አሜሪካኖች የተኩስ አቁም ጥያቄ አቀረቡ። ድል እየቀናት የነበረችው ቻይና ጥያቄውን አልቀበልም አለች። በመሆኑም የህብረቱ ኃይል ራሱን እያጠናከረ መመከቱን ቀጠለ። የደቡብ ኮሪያን ድል ቀልብሶ 38 ዲግሪ ኬክሮስን መሻገርና ደቡብ ኮሪያን መያዝ ጀምሮ የነበረው የሰሜን ኮሪያና የቻይና ጦር እንደገና በተራው መረታትና መሸሽ ጀመረ። ይህ ሁኔታ በሁለቱም በኩል የተኩስ አቁሙን ለመቀበል ምቹ ሁኔታን ፈጠረ። እናም በመጨረሻ እንደ አውሮፓውያን አቆጣጠር 1953 ዩናይትድ ስቴትስ እና ሰሜን ኮሪያ የተኩስ አቁም ስምምነት በመፈራረማቸው ጦርነቱ አበቃ። የሚጠቀሱት ቁጥሮች እንደየዘገባው ቢለያዩም በዚህ ጦርነት አሜሪካ ከ40 እስከ 55 ሺህ የሚሆኑ ወታደሮቿን ሕይወት አጥታለች። ከ100 ሺህ በላይ ቆስለውባታል። በአጠቃላይ በዚህ በኮሪያ ጦርነት 5 ሚሊዮን የሚጠጋ የሰው ሕይወት አልፏል፣ ሲቪሊያኑን ጨምሮ ማለት ነው። ከዚያ በኋላ የተከሰተው የቪየትናም ጦርነት ስላስረሳው ሳይሆን አይቀርም አንዳንዶች የኮሪያን ጦርነት የተረሳው ጦርነት ይሉታል። እንደ አውሮፓውያን አቆጣጠር 1950 ሰሜን ኮሪያ በደቡብ ኮሪያ ላይ ወረራ በመፈጸሟ የተነሳ ከሁለተኛው የዓለም ጦርነት በኋላ የመጀመሪያው ትልቅ ጦርነት የሆነው የኮሪያ ጦርነት የተጀመረበት ነበር። ክቡራትና ክቡራን፣ ለዛሬ የነበሩን ዝግጅቶች የእስካሁኖቹ ነበሩ። አብራችሁን ለነበራችሁ ሁሉ አክብሮታዊ ምስጋናችን ይድረስልን። ጌታቸው መላኩ ነበርኩ። መልካም ጊዜ።
Yes, we did.
We have not done much.
Addis Ababa.
I'm Jeff Bezos.